ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት አርሰናል ያደረገውን ጨዋታ እየተመለከትን ነው የምንገኘው። የምሽቱ ጨዋታ ላይ ደግሞ ሌላው የምናነሳው ነጥብ በአርሰናል በኩል የታዳጊዎቹ ወደ ዋና አሰላለፍ ገብተው ጥሩ ብቃት ማሳየት ነው። ኤታን ንዋኔሪ እንዲሁም ደግሞ ስኬሊ የመጀመሪያ አሰላለፍ ውስጥ ገብተዋል። ይህንን ጉዳይ እናንሳው። ወደ አርሰናል ቋሚው ቡድን ሰብሮ ለመግባት እድል አላቸው የሚለውን ጉዳይ እንመልከት። ምክንያቱም በአርቴታ ስር ብዙ የሚተችበት ጉዳይ ለታዳጊዎች እድል አይሰጥም ወይም ደግሞ ብቃት ያላቸው ታዳጊዎች ብዙ በሚመራበት ጨዋታዎች እንኳን ጥቂት ደቂቃዎችን አያገኙም የሚል ነው። ግን በቅርብ ጊዜ ደግሞ ይህንን እየተመለከትን ነው። እናንሳኝ ጉዳይ።
ሁለቱም ተጫዋቾች ከአርሰናል ዝነኛው የሄል ኤንድ አካዳሚ የወጡ ናቸው። ሄል ኤንድ በቅርብ ጊዜ ቡካዮ ሳካን፣ ፎላሪን ባሎጉንን፣ ኤዲ ንኬቲያን፣ ኤሚል ስሚዝሮን አይነት ተጫዋቾች ያወጣ ነው። በቅርብ ጊዜ እንደ የአርሰናል ደጋፊዎች የተቆጩባቸው አንዳንድ ዝውውሮች ነበሩ። ከዚሁ አካዳሚ የወጡ ወደ ሌሎች ክለቦች የሄዱ፣ የታሰበውን ያህል ያልተሳካላቸው። ያው ኤሚል ስሚዝሮ 10 ቁጥር ለባሽ የነበረ ተጫዋች ነው። ቻርሊ ፓቲኖ ልጅ እያለ ብዙ ተስፋ አድርገውበት ነበር። ሚካ ቤሬት በቅርብ ጊዜ የለቀቀ ተጫዋች ነው። ሌሎችም ተጫዋቾች፣ ወደ ማንቸስተር ዩናይትድ የሄደ አንድ ወጣት ተጫዋች አላቸው። ቺዶ ኦቢ ማርቲን የሚባል እዚሁ አካዳሚ ውስጥ የነበረ ተጫዋች ነው። ምን ያህል ስኬታማ እንደሚሆን አይታወቅም። ግን ኮዜር ጁብሪ ሌላ ብዙ ተስፋ አድርገውበት የነበረ ተጫዋች ነው። ግን ሁሉም ተጫዋቾች ላይ አንድ የምታየው ነገር በቴክኒክ ላቅ ማለት ነው። በመጀመሪያ አጋማሽ ትላንትና በነበረው ጨዋታ ኤታን ዋኔሪ ከ17 ፓሶች 17ቱንም ለቡድን ጓደኞቹ በትክክል ማቀበል ችሏል ስል ነበር። ያው የፓሱ መጠን ያን ያህል ብዙ አይደለም፣ ግን ለክንፍ ተጫዋች ከፍተኛ ቁጥር ወይም የክንፍ ተጫዋች ሆኖ ለጀመረ ተጫዋች። አሁን በቅርብ እየተደረጉ በነበሩ ጨዋታዎች ላይ ማይልስ ሉዊስ ስኬሊ ሲሰለፍም ተመሳሳይ አይነት የቴክኒክ ጥራት ታይበታለች። አሁን በቀደም ከኤፕስዊች ጋር በነበረው ጨዋታ የ pass ትክክለኝነቱ 95.5%፣ 96.5% ነው የነበረው። በጣም ከፍተኛ ነው። በራሱ የሜዳ ክፍል ደግሞ በቅርብ በጀመራቸው ሶስት ጨዋታዎች ላይ 98% ኳስ በትክክል የማቀበል ስኬት ነበረው። ስለ ቴክኒካዊ ጥራታቸው ለምን አነሳው? በሄል ኤንድ የሚሰጠው ስልጠና አርሰን ቬንገር ወደ አርሰናል ከመጡበት ጊዜ ጀምሮ የአርሰናል ዋናው ቡድን የሚጫወትበትን መንገድ፣ ቴክኒካዊ እግር ኳስ ነው አይደለም ዋናው ቡድን በመጫወቱ የሚታወቀው፣ የሄል ኤንድ አካዳሚም እንደዛ እንዲሆን ይፈለጋል። ስለዚህ ሆላንዳዊ አሰልጣኝ ነበሩት። ለምሳሌ አንድሪያስ ዮንከር የሚባሉ ከአርሰናል ከለቀቁ በኋላ ወደ ቮልፍስቡርግ አሰልጣኝ ለመሆን ሄደው የነበሩ እንደውም ፍሬዲ ዩምበርግ የእሳቸው ምክትል ነበር። አሁን ሳካንም፣ ኤሚል ስሚዝሮንም፣ ቻርሊ ፓቲኖንም ሌሎቹንም ተጫዋቾች፣ ከሄል ኤንድ የሚመጡትን ተጫዋቾች በሙሉ ብታይ ለአርሰናል ዋናው ቡድን ለመጫወት እድል ይኖራቸው። አሌክስ ኢዎቢ፣ ሌሎቹም በቴክኒክ ላቅ ያሉ ተጫዋቾች ናቸው እና የስልጠናውን አይነት ማየት ይቻላል። በሄል ኤንድ የሚሰጣቸውን የ coaching አይነት በተለይ pass ማድረግ፣ በጠባብ ቦታ መጫወት። ግን ሉዊስ ስኬሊ ለምሳሌ duel ኦችም ላይ በጣም ጥሩ ነው። የእሱም የ sample መጠኑ ትንሽ ነው፣ ብዙ ማየት አለብን። ግን ለአርሰናል መሰለፍ ከጀመረበት ጊዜ ጀምሮ በፕሪምየር ሊግ ከኤዝሪ ኮንሳ ቀጥሎ ብዙ የአንድ ላንድ ፍልሚያዎችን የሚያሸንፈው ተጫዋች እሱ ነው። ተቀይሮ ገብቶ ነው የተጫወተው። የአማካይ ስለሆነ ወደ መሀል እየገባ ይጫወታል። ሚኬል አርቴታ invert የሚያደርጉ የመስመር ተከላካዮችን መጠቀም እንደሚወድ እናውቃለን። ሰሞኑን ቀልብ ስቦ ነበር ይሄ ተጫዋች። አሁን ደግሞ ኤታን ዋኔሪ በአርሰናል ተጫዋችነት በሊግ ካፕ ጨዋታዎች ጨዋታ ጀምሮ ያውቃል። ከዛ ውጪ በፕሪምየር ሊግ ጨዋታዎች ላይ ጥቂት በጥቂት እየተቀየረ እየገባ ሲጫወት ነው እንጂ ያየነው። የፕሪምየር ሊግ ጨዋታ ሲጀምር የብሬንፎርዱ ጨዋታ ለመጀመሪያ ጊዜ ነው። በቅድመ ውድድር ዘመን ዝግጅት ጊዜ ቡካዮ ሳካ ወደ እንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ተሳትፎ ምክንያት እዛ ይሳተፍ ስለነበር የእሱን ቦታ ይዞ ተጫውቷል። ግን በአብዛኛው ይታይ የነበረው በተለይ ከፋቢዮ ቪዬራ እና ከኤሚል ስሚዝሮ መልቀቅ በኋላ፣ ፋቢዮ ቪዬራ በውሰት ነው የሄደው፣ የረጅም ጊዜ የማርቲን ኦዴጋርድ ተተኪ ተደርጎ የሚቆጠር ግን በግራ 8 ቁጥርነትም መጫወት የሚችል፣ ደግሞ ራሱ በቅርብ ጊዜ ሚኬል አርቴታ እንደተናገረው አጥቂ ሆኖ ለመጫወት የሚያስችል አቅም ያለው፣ አጨራረሱ ግሩም ነው ብሎ እንደሚያምንበት ተናግሯል። ብዙ ተስፋ የተጣለባቸው ተጫዋቾች ናቸው። ደግሞ እንደዚህ አይነት ክለቡ አካዳሚ ያደጉ፣ ቤተሰቦቻቸው የአርሰናል ደጋፊዎች የሆኑ ተጫዋቾች ወደ ዋናው ቡድን ሲገቡ ለአርሰናል ብቻ ሳይሆን ለየትኛውም ክለብ ይሰራል። በዓለም ላይ ላሉ ክለቦች ሁሉ ይሰራል። ከኛ መካከል የሆኑ፣ one of our own ብለው ይደሰቱባቸዋል። የተለየ በውሰት፣ በዝውውር፣ በምን ከሚመጣ ተጫዋች የተለየ ጥቅም የሚሰጡ ስሜታዊ ጥቅም የሚሰጡ ተጫዋቾች ናቸው እና ትላንትና ዋኔሪ ተስፋ ሰጪ ነበር። እንደው ማጋነኑ ቢቀር ተስፋ ሰጪ ነበር። በጣም በጠባብ ቦታ ኳስ እየገፋ መሄድ ይችላል። የ dribble ችሎታ አለው። Cross ሲያደርግ ትላንት የማዕዘን ምቱም በክፍት ጨዋታ የተቆጠረው የጋብርኤል ማርቲኔሊን ጎል ሲቆጠር እንዳየነው የተዋጣላቸው cross ኦች ማድረግ የሚችል ተጫዋች ነው። አሁን እንግዲህ ጥር ላይ ነው ያለው። አርሰናል በውሰት ተጫዋች ማምጣት አይችልም። ምክንያቱም ሁለት ተጫዋቾች አሉት በውሰት ያመጣቸው፣ ራሂም ስተርሊንግ እና ኔቶ በረኛው። ሶስት ተጫዋቾች በአንድ ቡድን ውስጥ በውሰት መጫወት አይችሉም። ስለዚህ በእርግጠኝነት አርሰናል በውሰት ተጫዋች ማምጣት አይችልም፣ የአንዱን ተጫዋች የውሰት ስምምነት terminate ካላደረገ፣ ካላቋረጠው በስተቀር። ስለዚህ ቤት ውስጥ ያለ መፍትሄ መፈለግ አለበት። ቤት ውስጥ ያለው አንደኛው መፍትሄ ቡካዮ ሳካን ለመተካት ብቸኛው መፍትሄ አይደለም። አንደኛው ይሄኛው ተጫዋች ነው። ትላንትናም እንዲህ አይነት ተስፋ የሚሰጥ ብቃት አሳይቷል። ግን ወደ ዋናው ቡድን የማደግ ነገር ሁልጊዜም ልክ ትላንትና በነበረው አይነት አጋጣሚ ላይ መመስረት አለበት። አሁን ሉዊስ ስኬሊ ሰሞኑን ሲሰለፍ የነበረው አንድም ካላፊዮሪ በዚህ ውድድር ዘመን የአርሰናል የግራ ተከላካይ ሆኖ እንዲጫወት ታስቦ 40 ሚሊዮን ፓውንድ ገደማ የተከፈለበት ተጫዋች በጉዳት ምክንያት ብዙ ጨዋታዎች እያለፉት ስለሆነ፣ ዚንቼንኮም በጉዳትም በብቃትም ምክንያት ሁነኛ አማራጭ ተደርጎ ስለማይታይ ያ አጋጣሚን ተጠቅሞ ነው ተጫዋቹ ሰሞኑን እየተሰለፈ ያለው። አሁን ዋኔሪ ደግሞ ሳካ ቢኖር ኖሮ አይጫወትም አይደለም ትላንት። ሁሌም የወጣት ተጫዋቾች ወደ ዋና ቡድን የመሰለፍ ጉዳይ በዚህ የተመሰረተ ነው። በፊት አርሰን ቬንገር ለአርሰናል ተስፈኛ ታዳጊዎች የሊግ ካፕ ውድድርን ሙሉ ለሙሉ ለእነሱ የመስጠት ዝንባሌ ነበራቸው። ሊግ ካፕ አሸንፈው አያውቁም። ሁለት ጊዜ ፍጻሜ ደርሰዋል። ግን ፍጻሜ በደረሱበት በአንደኛው አጋጣሚ ለምሳሌ የአርሰናልን B ቡድን ነው ከጆዜ ሞሪኞ፣ ከባላክ፣ ላምፓርድ፣ ድሮግባ፣ ቴሪ አይነት ተጫዋቾች ጋር ያሰለፉት። ሙሉ ለሙሉ ለወጣት ተጫዋቾች እድል የመስጠት አካሄድ ፖሊሲ ይከተሉ ነበር። በቅርብ ዓመታት ደግሞ አርሰናል ያው ቻምፒየንስ ሊግ ላይ አይሳተፍም አልነበር፣ በዩሮፓ ሊግ ነበር ብዙ ጊዜ ይወዳደር የነበረው። ኤሜሪም አርቴታም ለእንደ ሳካ፣ ማርቲኔሊ አይነት ወጣት ተጫዋቾች፣ ለሌሎችም ወጣት ተጫዋቾች፣ ለጆ ዊሎክ፣ ለሌሎቹም፣ ለኤሚል ስሚዝሮም፣ ለኤዲ ንኬቲያም በአብዛኛው ዩሮፓ ሊግን ለወጣት ተጫዋቾች የመሰለፊያ እድል የሚሰጡበት ውድድር አድርገው ይቆጥሩት ነበር። አሁን እነዛ እድሎች ጠበዋል። ሊግ ካፕ ላይ ብዙ ጊዜ ወጣቶቹ ይሰለፋሉ፣ ልክ ነው። ግን senior ተጫዋቾችም ሲጫወቱ እናያለን። ዩሮፓ ሊግ ላይ አይደለም ያሉት። ስለዚህ ለወጣት ተጫዋቾች ከፔዤ ጋር፣ ከኢንተር ጋር፣ ከአታላንታ ጋር፣ ከባየር ሙኒክ ጋር፣ ከፖርቶ ጋር ሲጫወቱ እነዚህን ተጫዋቾች በገፍ ማሰለፍ አይቻልም። ስለዚህ እድላቸው ጠቧል። ወደ ዋናው ቡድን ሰብሮ ለመግባት ያላቸው እድል ምናልባት ኤፍኤ ካፕ፣ ግን ኤፍኤ ካፕም ሲጀመር ከዶንካስተር ጋር ምናምን አይደለም የሚጫወቱት፣ ከማንቸስተር ዩናይትድ ጋር ነው የሚጫወቱት። ስለዚህ እዛም ላይ በገፍ ወጣት ተጫዋቾችን ማሰለፍ በተጋጣሚው ቡድን መጠን ምክንያት አስቸጋሪ ይሆናል። ስለዚህ ጉዳዩ አጋጣሚዎችን የመጠቀም ጉዳይ ነው። አሁን አንዳንድ የአርሰናል ደጋፊዎች ኤታን ዋኔሪ የዛሬ 2 ዓመት ከ4 ወር ስለሆነ ለአርሰናል ዋናው ቡድን ለመጀመሪያ ጊዜ የተጫወተው፣ ይህ ሁሉ ጊዜ የት ሄደ ያለፉትን ሁለት የውድድር ዘመናት የሚል ጥያቄ ያቀርቡ ይሆናል። ግን የሌሎችም ተጫዋቾች ወደ ዋናው ቡድን መጥቶ የመጫወት እድል እና የእድገታቸው ሁኔታ እንደዚህ linear ቀጥ ያለ እንደዚህ አይደለም። ለምሳሌ ጃክ ዊልሸር ሌላ ከሄል ኤንድ አካዳሚ የወጣ ተጫዋች ነው። 2008 ላይ የኤምሬትስ ካፕ ውድድር ሲደረግ በዛ ክረምት የአውሮፓ ዋንጫ ካለቀ በኋላ በነበረው የኤምሬትስ ውድድር ላይ ለአውሮፓ ዋንጫ ላይ የብሔራዊ ቡድኖቻቸው ይጫወቱ የነበሩ ተጫዋቾች ዘግይተው ስለተመለሱ ለጃክ ዊልሸር ገና 16 ዓመቱ ሆኖ የመሰለፍ እድል ሰጡት። ከዛ የፕሪምየር ሊግ ጨዋታ ሲጀመር የመጀመሪያ ጨዋታቸውን ከሼፈልድ ዩናይትድ ጋር ነው፣ የሊግ ካፕ ጨዋታ ላይ ነው ያሰለፉት። የመጀመሪያ ፕሪምየር ሊግ ጨዋታቸውን ከሜዳቸው ውጭ ኢውድ ፓርክ ላይ ሲያደርጉ 4-0 ነበር ያሸነፉት። እዛም ጨዋታ ላይ bench ሆነ፣ ተቀይሮ ገባ። ከዛ ግን እስከ 2010 ድረስ ለአርሰናል ዋናው ቡድን ትርጉም ባላቸው ትልልቅ ጨዋታዎች ላይ አልተጫወተም። ምክንያቱም የአርሰናል የአማካይ ክፍል ላይ አሌክሳንደር ህሌብ ነበር፣ ሳሚር ናስሪ ነበር፣ ሴስክ ፋብሪጋስ ነበር፣ አሌክስ ሶንግ፣ አቡ ዲያቢ፣ ዴኒልሰን ከሱ የበለጡ senior ተጫዋቾች ነበሩ። ስለዚህ መጠበቅ ነበረበት እና 2010 ክረምት ላይ ልክ አሁን ኤታን ዋኔሪ ባለፈው ክረምት በቡካዮ ሳካ አለመኖር ምክንያት በ pre-season ብዙ ጨዋታዎች ላይ መሰለፍ እድል እንዳገኘ፣ ያኔ ደግሞ ለጃክ ዊልሸር ሴስክ ፋብሪጋስ ከስፔን ብሔራዊ ቡድን ጋር የዓለም ሻምፒዮን የነበረበት ክረምት ስለነበር እስከ ፍጻሜ ድረስ የፍጻሜው ጨዋታ ላይ assist ያደረገው ሴስክ ነበር።
ለጃክ ዊልሸር የመሰለፍ እድል በሰፊው ለመስጠት እድል ሰጣቸው። ሲመለስም ዘግይቶ ነበር የመጣው። ግን በ pre-season ባሳየው ተስፋ ምክንያት ከቡድኑ ውጭ ሊያደርጉት አይችሉም ነበር። የመጀመሪያዎቹ የፕሪሚየር ሊግ ጨዋታዎችም ላይ ባሳየው ተስፋ ምክንያት ከቡድኑ ውጭ ሊያደርጉት አይችሉም ነበር። ስለዚህ ያ የአማካይ ክፍል ጥምረት ተወለደ ማለት ነው። አሌክዛንደር ሶንግ፣ ሴስክ ፋብሪጋስ፣ ጃክ ዊልሸር የነበሩበት የአማካይ ክፍል ተፈጠረ ማለት ነው። አሁን እንደዚህ sliding doors ያስፈልጉታል የሚባለው የሆነ ተጫዋች ሲጎዳ፣ የሆነ ተጫዋች ወይ በዓለም ዋንጫ ወይ በአውሮፓ ዋንጫ ምክንያት ዘግይቶ ሲመጣ ወይ በሌላ ምክንያት ከቡድን ውጭ ሲሆን ነው የታዳጊ ተጫዋቾችን ወደ ዋናው ቡድን ማሰለፍ የበለጠ የሚቻለው። ሚኬል አርቴታ እነዛ እድሎች ብዙ አልነበሩትም እስከ ቅርብ ጊዜ ድረስ። አሁን ግን በአርሰናል የግራ መስመር ተከላካይነት ላይ በዚህም ዓመት ደግሞ ባለፈውም ዓመት የነበረ ችግር ነው ይሄ። ሉዊስ ስኬሊን የበለጠ የመሰለፍ እድል እንዲሰጥ ምክንያት ሆነው አሁን ደግሞ በቡካዮ ሳካ መጎዳት ምክንያትና ቡካዮ ሳካን የሚመስል ሌላ ተጫዋች ቡድን ውስጥ ስለሌለ ለኤታን ዋኔሪ የመሰለፍ እድል ሰጠው። ኤታን ዋኔሪ ለማሰለፍ ሌላ senior ተጫዋች bench ማድረግ ነበረበት። ሊያንድሮ ትሮሳርን bench ማድረግ ነበረበት። ቀላል ውሳኔ አይደለም። እንዲያውም ይነጫነጫል፣ መነጫነጩ ደስ ይለኛል ሲል ነበረ ስለ ትሮሳር። ሳይሰለፍ ሲቀር ደስተኛ አይደለም በጭራሽ አለ፣ አኩራፊ ነው አለ። ግን ለመጫወት ያለው ጥማት ስለሆነ እንዲያኮርፍ የሚያደርገው ያን competitive edge ነው፣ የፉክክር ፍላጎት ነው ብዬ ነው የምወስደው ብሎ ሲናገር ነበር። ግን ዞሮ ዞሮ የቡካዮ ሳካ መጎዳት ደግሞ ለዚህ ተጫዋች እድል እንደሚሰጥ ግልጽ ነው። አሁን በዚህ ወር 9 ጨዋታ ያደርጋል። ምናልባት ብዙዎቹን ጨዋታዎች ላይጀምር ይችላል። ግን ከሄል ኤንድ አካዳሚ ብቅ ያለ ሌላ ተጫዋች በዋናው ቡድን ውስጥ ለመሰለፍ እድል ያገኛል ማለት ነው። በሌሎች ተጫዋቾችም ላይ ይኸው ታሪክ አለ። ራሱ ሴስክ ፋብሪጋስ ለአርሰናል ዋናው ቡድን መሰለፍ በጀመረበት ጊዜ 2004 2005 የውድድር ዘመን ሲጀመር ማለት ነው፣ እዛ invincible ቡድን ውስጥ ነው መጫወት የጀመረው። ግን ያ የ2004 5 የውድድር ዘመን ከመጀመሩ በፊት የነበረው ክረምት አንድ የእንግሊዝን ሚዲያ በሙሉ ያነጋገር የነበረ የዝውውር ጉዳይ ነበር። ፓትሪክ ቪየራ ወደ ሪያል ማድሪድ ሊሄድ ጫፍ ላይ ደርሶ ነበር። ዝውውሩም የተቋጨ ይመስል ነበር። እንዲያውም የሉዊስ ፊጎ ወኪል ሪያል ማድሪድ በቀጥታ ያለ ክለብ ፍቃድ ከተጫዋቹ ጋር መነጋገር ስለማይችል በፊጎ agent በኩል አማካኝነት ፓትሪክ ቪየራን ያነጋግሩት ነበር። መጨረሻ ላይ ቪየራ ሳይዘዋወር ቀረ። ግን የቪየራ ያ ድራማ ሴስክ ፋብሪጋዝን ዋናው ቡድን ውስጥ ለማጫወት አንድ እድል ሰጥቷቸው ነበር። እየተጫወተ አልነበረም። ግን ሌሎች የአርሰናል አማካዮች ጂልቤርቶ ሲልቫ የጀርባ ጉዳት ነበረበት። ኤዱ ጋስፐር ለብራዚል ብሔራዊ ቡድን በኦሊምፒክ ማነው በኮፓ አሜሪካ ይጫወት ነበር። የአርሰናል ሶስት senior አማካዮች እነዚህ ናቸው። ሬይ ፓርለር ከአርሰናል ለቆ ነበር። የአራት senior አማካዮች ሁኔታ እንዲህ ያለ ነበር። ቪየራ የማድሪድ ደጅ ላይ ቆሞ ነበር። ጂልቤርቶ ተጎድቷል። ኤዱ በክረምት ውድድር ላይ ይሳተፍ ነበር። ፓርለር ለቋል። የእሱ sliding moment ወይም sliding door ይሄ ነው የነበረው የመሰለፍ እድል ያገኘበት ምክንያት። የሆነ ተጫዋች መጎዳት አለበት ብዙ ጊዜ፣ በተለይ ዋንጫዎች ለሚያሸንፍ ቡድን የፈረመ ወይም ለዛ ቡድን የሚጫወት ተስፈኛ ወጣት። አሽሊ ኮልም ተመሳሳይ ነው። ሲልቪኞ የአርሰናል ከናይጅል ዊንተርበርን በኋላ የአርሰናል የግራ እግር የግራ መስመር ተከላካይ ነው የነበረው። በኋላ ሲልቪኞ ከፓስፖርቱ ጋር የ administrative issue የሚሉት የአስተዳደር ችግር ነበር። ሲልቪኞን የውድድር ዘመኑ ሲጀመር ብዙ መጠቀም አልቻሉም። ስለዚህ ለክሪስታል ፓላስ በውሰት ሰጥተውት የነበረውን አሽሌ ኮልን እና የክንፍ ተጫዋች የነበረውን አሽሌ ኮልን ልክ አሁን ሉዊስ ስኬሊን remodel አድርጎ አማካይ 6-8 ቁጥር ሆኖ የሚጫወትን ተጫዋች የግራ መስመር ተከላካይ እንዳደረገው አርሰን ቬንገርም አሽሌ ኮልን የግራ መስመር ተከላካይ ያደረጉት እና ሁለቴ የሚታሰብ አይመስለኝም አሽሌ ኮል የፕሪሚየር ሊግ የምንጊዜ ምርጡ የግራ ተከላካይ ነው ወይ የሚል ክርክር ሲነሳ፣ ግን ያ አጋጣሚ ያስፈልገው ነበር። አሁን እነዚህ ሁለት ተጫዋቾች ያንን አጋጣሚ ተጠቅመው የአርሰናል ዋናው ቡድን ውስጥ ትርጉም ያለው የጨዋታ እድሜ ማግኘት ጀምረዋል። በተለይ በቅርብ ሳምንታት የፕሪሚየር ሊግ ጨዋታዎችን እየጀመሩ ነው። አንዳንዶቹ ተጫዋቾች ናቸው በቃ የተለየ ተሰጥኦ ስላላቸው ከዋናው ቡድን ውስጥ በአንድ ጊዜ በክህሎታቸው ብቻ የመሰለፍ፣ እንደ ሴስክ ፋብሪጋስ አይነት unique ተጫዋች። ግን ለምሳሌ ሴስክም ቢሆን ለምሳሌ እንደ bench ይሆን ነበር ማለት ያለ ጁሊዮ ባፕቲስታን ቬንገር አምጥተው ቢሆን ኖሮ 2004 ላይ ቪየራ እንደለቀቀ ምናልባት እድሉ የሚቀጭጭ ነበር። ግን አሁን ለእነዚህ ተጫዋቾች ሰሞኑን በአርሰናል ሁለቱ እነዚህ ተጫዋቾች በሚጫወቱባቸው የሜዳ ስፍራዎች ላይ ባለ ጉዳት ምክንያት ወይ ባለ አስተማማኝ ተጫዋች አለመኖር ምክንያት ይህንን እድል እያገኙ ነው እና የሄል ኤንድ ተጫዋቾች presence የአርሰናል ደጋፊዎች ቅሬታ ነበራቸው በቅርብ ጊዜ ባሎጉን፣ ኤሚል ስሚዝ ሮው፣ ኤዲ ንኬቲያ እንደዚህ ሲለቁ፣ ግን አሁን እንደገና ሌሎች ተስፈኛ ተጫዋቾች አግኝቷል። ሌሎችም አሉ ደግሞ ብቅ እያሉ ያሉ ተጫዋቾች።